3 አካባቢ 22 church እዚህ ነበርኩኝና በዚህ ዓመት አሁን ነሐሴ ላይ።
በዚህ ዓመት?
እና ቃሉ ስብከት ነበረ። ያ ስብከት ውጣ ሂድ ሰዋ ይል ነበረ ቃሉ፣ የተሰበከው ስብከት ማለት ነው።
ውጣ
ሂድ ሰዋ ይላል። እንደዛ ነበር ቃሉ ሲሰበክ ነበረው። እና ከዚያ እኔ አጋጣሚ እዛች አካባቢ ቁጭ ብዬ ነበረ። ቤት እንደገባህም አላየሁም። ዞሬ በጀርባ ስትመጣ ነው አየሁትና በዚህ ነሐሴ እስከ 30 እጃችሁ ቁልፍ ይገባል ብለህ ነበረ።
ተናገርኩ።
ተናገርክ። አሜን ብዬ ተቀበልኩኝ። ከዛ አሜን ብዬ ተቀበልኩኝ፣ ሄድኩኝ። ነሐሴ 25 ነው እጄ ቁልፍ የገባ፣ የመኪና እጅ ቁልፍ እጄ ላይ ገባ።
የመኪና ቁልፍ።
የመኪና ቁልፍ በጣም ነው የገረመኝና ዘመዶች እህቶችን በጌታ ናቸው። ስነግራቸው በጣም ነው ገረማቸው።
መልእክቱ የመጣው ነሐሴ ወር ላይ ነው።
ነሐሴ ወር ነው። ነሐሴ 23 ወይ 22 እሁድ ነው ቀኑ።
ቀኑ እሁድ ነው።
ቀኑ እሁድ ነው።
በዚህ ወር ቁልፍ እጃችሁ ውስጥ ይገባል።
በዚች ነሐሴ 30 ቀን ውስጥ እጃችሁ እስከ ነሐሴ 30 ቁልፍ እጃችሁ ይገባል ነው ያልከው። ነሐሴ 25 ነው ቁልፍ እጄ የገባው እና በጣም ነው የገረመኝ። እህቴ ነበረች፣ ያጎቴ ልጅ ነበረች፣ አብራኝ ነበረች። አሜን ብለህ ተቀበላለች። አሜን ብዬ ተቀበልኩኝ፣ ሆነ። በጣም ነው የገረመኝ እና በጣም እወድሃለሁ፣ ከሚገባ በላይ እወድሃለሁ። ፊትን ለማየት ይናፍቀኛል ብዙ ጊዜ። እውነት ስራ field ስለሚሄድ ብዙ ጊዜ አይመቸኝም። ባጣው እንኳን church ቤት ካለሁ ማታ ፊትን ሳላይ አላድርም። በጣም ይናፍቀኛል ፊት። ቃል ለመስጠት ከዛች ተነስቼ እዛ ጋር ነበርኩና ከዚች እንኳን መጥቼ እዚህ ስሰብክ ለመምጣት በጣም ቸኩል ነበረ፣ እየከለከሉኝ ነበረ። መጥቼ ፊት ለማየት ጓጉቼ ነበረ። በጣም እወድሃለሁ፣ በጣም አከብርሃለሁ። እዩ።
እወድሃለሁ።
በጣም እወድሃለሁ፣ በጣም እንኳን ደስ አለህ።
እንኳን ደስ አለህ። ብሩክ ሁን። እግዚአብሔር ይባርክ። በ23 አሜን ብሎ በ25 ወይም በ25 መቀበል የሁለት የሶስት ቀን ልዩነት እኮ ነው። ለሚያምን ሁሉ ይቻላል። ሁለተኛ ቁልፍ እሰጣለሁ ዛሬ።
አሜን።
ይቻላል።
ይቻላል።
አይበቃም። ለዚህ አይነት ሰው ሌላ ቁልፍ ያስፈልጋል።
አሜን።
ሁለተኛው ምስክርነት ስትመጣ ይዘህ ትመጣለህ። ይሄ ቁልፍ ነው።
አሜን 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 አሜን።
አስበህ ነበር የመኪና ቁልፍ ይሰጠኛል ብለህ አስበህ ነበር?
አላሰብኩትም፣ ችላ ብዬ ነበር። በውስጤ ግን ተቀብያለሁ። አሜን ብዬ ተቀብያለሁ፣ አምኛለሁ።
አዎ፣ ግን በዛ ፍጥነት ይሆናል ብለህ አልጠበቅም።
በፍጹም አልጠበቅኩም። ብዙ ጊዜ መጥቻለሁ፣ ይሳካልኛል ብዬ ተሳክቶልኝ አያውቅም። እመጣለሁ፣ እሄዳለሁ፣ እጓጓለሁ፣ እሄዳለሁኝ። አንድ ቀን እዛ ጋር ተቀብጬ ቁጭ ብዬ ሳንቲም እጄ ላይ አልነበረም፣ አስራት እንኳን የሚሰጥ አልነበረኝም። ተንጠራርቼ እጅ ነክቼ ሄድኩኝ። ነገር ግን ስራ እየሰራሁ ነው። ስራ በቂ አይደለችም፣ ማትረባ ስለነበረች እግዚአብሔር ይመስገን ደግሞ የተሻለ ነው አገኘሁት። አሁን የተሻለ ነገር አግኝቻለሁ። በጣም ደስ ብሎኛል።
እግዚአብሔር ይባርክ።
አሜን።
እግዚአብሔር በዚህ ቁልፍ ይባርክ።
አሜን።
አሁን እጅ ውስጥ የገባው ቁልፍ እየበዛ ይሄድ።
አሜን።
አንዱ በመቶ ይባዛ።
አሜን።
እየወረስክ ውረስ።
አሜን።
እየተባረክ ተባረክ።
አሜን።
እየሄድክ ሂድ።
አሜን።
ከፍ እያልክ አሁንም ከፍ በል።
አሜን።
ዘር የጠላቶችን ደጅ ይውረስ።
አሜን።
የዛሬ 4 ዓመት ይሄ ልጅ የሚወለድ አልነበረም። እኔ ሁለት የማህፀን እጢ ነበረብኝ። የሁለቱም ማህፀን እጢ ከስጋ ጋር የተገናኘ ነው። ኦፕራሲዮን ሆኖ ሊወጣ አይችልም። ማደግ አለበት ተባለ። ማደግ አለበት ተብሎ እያለ ኦቶና ሆስፒታል ነው ወላይታ የተደረገልኝ የሰማሁት። እሱ እያለ ድንገት ይሄ ልጅ ጽንስ ቀረ ሆዴ ላይ። ጽንስ ስቀር ያንቺ እጢ እኮ፣ ከዛ አዲስ አበባ መጣው። ያንቺ እጢ እኮ ከባድ ስለሆነ ይሄ ልጅ ውርጃ መፈጠር አለበት ተባለ። ከዛ እያለቀስኩኝ የተሰጠኝ ወረቀት ይዤ ጥሩነሽ ቤጂንግ የተጻፈልኝ አይቻልም መውረድ አለበት ሲባል እሺ አልኩና እዛ ሊሄድ ሲሄድ አንድ አገልጋይ ከዚህ church እዩ church ነው የተፈወስኩት እያለ መንገድ ላይ ተገናኘና ዘይት እጄ ላይ ቀባ። ያንን ዘይት እውነትን ነው የምላችሁ እየተቀባው እሱ ምን አለ የዛን ቀን ሲሰብክ ብዙ በሽታ ያለባቸው፣ የማህፀን እጢ ያለባቸው፣ የተለያየ በሽታ ያለባቸው ሰዎች አሉ። በሽንት እየቀለጠ የተለያየ በሽታ በራሱ ጊዜ እየቀለጠ ይጠፋል። አሜን አልኩኝ።
ዘይቱን ከዚህ ነው ይዘሽ?
አዎ፣ ከዚህ ነው ይዤ ሄድኩት። ልክ ይዤ ሄጄ በቃ ሁልጊዜ ሲቀባ ሲቀባ ልጄ ምን አደረጉ ወሰድኩና ጥሩነሽ ሲሄድ አይ ጽንስሽ normal ነው እሺ አልኩት። ከዛ እየተቀባው ሲመጣ ጠጠሩ ሰላም ነው። ያንቺ እኮ ጥሩነሽ የሚያመጣ case የለውም። እንዴት case መጣ? አይ የማህፀን እጢ እኮ ሁለት አለ ተብዬ ነበረ። ፈረንጅ ነች፣ ቻይና ናት ሲከታተለኝ የነበር። No፣ ያንቺ እኮ ልጅሽ ራሱ ከሌሎች ደስተኛ ነው።
ይኸው በውስጡ የሚንቀሳቀሰውን እዩት እዩት አለች እያሳየች፣ እዩ እንዴት እንደሚጫወት። እዚህ የመጡት ብዙዎች ናቸው፣ በተለያየ case ጋር ናቸው። ግን ያንቺ እስከ መጨረሻው እንደውም ይከታተላሉ። ልጅሽ ግን ደስተኛ ነው፣ ምንም ነገር በሽታ የለብሽም አለ። አሜን አልኩኝ። ከዛ እየኖርኩኝ ይሄ ልጅ መውለጃ ቀን ደረሰ። ሴጣን በዛ ስለተፈትኜ ስላለብኩኝ ብሎ በጣም እየጠቃኝ ነበር። ከዛ 3 ቀን በሚጥ ተሰቃየሁ። በሶስተኛው ቀንም ለካ ያቺ ዘይቷ ስታልቅ ውስጥ ለብዙዎች ሰጥቼ ታምራት ሆኖለታል። ያ ይቅር ግን አንድ ቀን እንደዚህ ይሁንላችሁ ብሎ የጣለው ሶፍቷን ተቀበልኩና መሬት ላይ እንትኗ ውስጥ ከትቼ ነበር። ያቺ ሶፍት ለካ ውስጥ ነበረች። እውነት በእኔና በሞት መካከል የቀረው ምንም ነገር የለም። የሚጥ መርፌ ሰጡ፣ ምንም የለም። ያንቺ ምጥ ምንድን ነው? ግራ ገባችሁ። ከዛ ከገባው ጀምረው ኢየሱስ ምለው አፍ እንትን አላቋረጥኩም። ከዛ መጨረሻ ላይ ዘይቱ ላይ ባዶ የነበረው ዝም ብዬ በደከመው እጅ በቃ ዶክተር ወይ እኔን ወይም ልጄን አድኑኝ አልኳቸው። እሺ አይዞሽ በርቺ እግዚአብሔር አለ እያለ አንዱም በጣም ጥሩ ሰው ነው። ከዛ ወዲያውኑ በደከመው እጅ ከምሽቱ 6 ሰዓት ነው ማክሰኞ የገባሁት፣ ሮቡዬ ሐሙስ ማታ ከምሽቱ 6 ሰዓት እስከ ሞል ድረስ መጨረሻ ላይ ዝም ብዬ ቦርሳውን ደባብሼ በደከመው እጅ በቃ መጨረሻ ዝም ብዬ ያነሳውና እንትኑን ከፍቼ ዝም ብዬ ማጸኔ ላይ እንደዚህ ቀባው። እውነቴን ነው የምላችሁ በተናገርኩ በቀባሁት 2 ደቂቃ አልሞላም። ልጁ እንዴት እንደሆነ አላቅም። ሽንቴ መጣ መስሎኝ ነው እኔ አልጋ ላይ ወርጄ ዶክተር ሽንቴ መጣ አልኩ። ልጁ ለካ ፖፖ ነው ወጥቷል።
ይችላል። አው ይችላል። እንዴት ሽንት እንደ መሽናት ቀላል አይደለም እኮ ልጅ መውለድ። ጌታ ጣልቃ ስገባ እንዴት እንደቀለለላት።
በቃ እኔ የመጨረሻ ተስፋ ቆርጫለሁ። በቃ ኦፕራሲዮን ሆናለሁ ወይ ልጄ ወይ እኔ እሞታለሁ፣ ከሁለት አንዳችን አይቀርም ብዬ ተስፋ ቆርጫለሁ። ዶክተሩ መጣ። ምንድን ነው የዚች ልጅ 15 ቀን አልፏል፣ ምን መደረግ አለበት አለ። በቃ መጨረሻ ላይ እግዚአብሔር ነው የመረኝ መረኝ ንኪ ያለኝ ቦርሳውን ማለት ነው። እንዲነካም የመራው እግዚአብሔር ነው። ያን ቦርሳ ነካውና ዝም ብዬ በደከመው እጅ የለኝም እኮ ሽባ ሆኛለሁ። ዝም ብዬ ሶፍቱ ነው ባዶ ነው እኮ ሶፍቱ ያለው። ሶፍቱን ወሰድኩና እንደዚህ ቀባሁት። ቀብቼ እጄን እንደዚህ እንደጣልኩኝ ወዲያው ልጁ ወረደ። ዶክተሩ ምንድነው ልጁን ጣለች ጣለች አሉ። ሁሉ እንደተናጋገጡ አጠገቤ የነበሩት ሁሉ ምንድነው የተቀበሽው ነገር ስጪ፣ ምንድነው የኛው ምንድነው? ውይ እዩ ነው እዩ ነው ይሄ ሰውዬው እዩ መሰለኝ ቴሌቪዥን ያየ። እውነት አንዷ ዊልቸር ላይ ነበረች፣ እስከ መጨረሻው ዊልቸር ላይ የነበረችው እኔ ተቀብቼ የጣልኩትን ሶፍት ወስዳ እሷም ወዲያውኑ እሷም እንደኔ 3 ቀን ነበር የተሰቃየችው። ወዲያው ከኔ ጋር ሶስት ነው ሶስት ሰው እዛች ባዶ ሶፍት ላይ ማለት ነው የተደረገልኝ ባዶ ሶፍት ላይ ሶስት ሰዎች ወለዱ። እንደገና ደግሞ ሁለተኛ ምስክርነቴ የሲስተር ልጆች ሁለቱም አንደኛው ከዚህ ከአዲስ አበባ ታስሮ አብዷል ተብሎ ታስሮ በሰንሰለት ነው ሄደው። ሁለተኛ ይሄ የእሷ ይሄ ልጅ ደግሞ እጢ ለ4 ዓመት ያህል በየአመቱ ክረምት በመጣው ቁጥር 7,000 6,000 በቃ በየአመቱ ለሱ ለሰይጣን እንደሚገብር ነው። ይሄ እጢ በውስጥ ነው መግሉ፣ ወደ ውስጥ ነው የሚመግለው። ወደ ውስጥ የሚመግለው መግል ምግብ መብላት አትችልም። በየአመቱ አመት እየጠበቀ አመት እየጠበቀ ሲያሰቃያት በቃ ሁሌ እየገበረች ትቆያለች። ከዛ ይሄ ልጅ የታሰረለታና እሷ ለሁለቱም ማግኘት አልቻልኩ። እንሂድ church አልኩት። እዩ ላይ የተቀመጠ ኃይል ማለት ነው ማንም ሊያጠፋ አይችልም፣ አይችልም። ክርስቶስ ትልቅ ጸጋና ትልቅ ታምራት ያስቀመጠው ሰው ነው። ለምድሪቱ ያስቀመጠው ሰው ነው። ሰው አያውቁም። በጣም የሚቀኑ ሰዎች አሉ፣ የሚቀኑ ሰዎች አሉ። እና ወዲያውኑ እውነት ነው የምላቸው እነሱ እምቢ ሲሉ ሁለቱ የተነሱት ፎቶ ነበረ ይዤ መጣሁ። እዚህ church መጥቼ ልጆቹ ፎቶቸውን ነው ያመጣሁት።
ልጆቿ
ፎቶ አንጥቼ በሽተኞች ይፈወሳሉ፣ የታሰሩት ይፈታሉ እያለ ሮብ ቀን ነው። ለእኔ ደግሞ ታምራት የሚሆነው ሮብ ቀን ነው። ከዛ እውነት ወዲያውኑ እዛች ጋር ነው የተቀመጥኩት። ላገኝ አልቻልኩም። መጣ እንደዚህ እየጸለይክም ስመጣ ላገኝ ብዬ አቃተኝ። ከዛ ስትሄድ ቀስ ብዬ እንደዚህ ነካሁት። ነክቼ ሁለቱንም ፎቶችን እንደው ቀባውና ከዛ አንዷ ቁጭ ብላ ነበር።
ፎቶን ወስጄ ዘይት ስጭኝ በእናትሽ አልኩና ዘይቱና ውሃውን ቀላቅዬ ፎቶን አጠብኩት። ፎቶን አጥቤ ሮብ ዕለታ ነው እሱ ሐሙስ እኔ ሮብ ዕለታ ልክ ቤት እንደገባው እሷ ደወለችና አረ ምስጉ፣ አረ ታምራት አሳይሻለሁ፣ ከጎሮሮዬ ላይ እኮ ትልቅ ጠጠር እያነቀኝ እያነቀኝ በራሱ ጊዜ ውልቅ አለና ወጣ። መቼ? ዛሬ ዛሬ አለች። እንዴ እውነትሽን ነው? አዎ። ከዛስ እሺ ታዲያ ምን አረግሹ? ጠጠሩን ለታምራት ይኸው ቀርጬ አስቀምጫለሁ፣ አንድ ቀን አንጥቼ ያሳይሻለሁ አለች። እኔ የተደረገን እያየው ስለነበር እሺ አሜን አልኩና እሺ። ከዛ በማግስቱ ደግሞ ታስሮ ስንት ቀን ሙሉ ተጸልዮ ምን ብሎ እምቢ አለ ልጁ። የታሰረው ልጅ ፍቱኝ፣ አዎ ፍቱኝ፣ ፍቱኝ፣ እኔ ነፃ ወጥቻለሁ፣ ፍቱኝ። እናትዮ ደግሞ በጣም ጸለይ ዛኔ አታልቅሽ፣ እግዚአብሔር እንባሽን ጠርጓል። ወንድ አሰበች፣ ጎሮሮ በሽታ ተፈውሳለች። ያንቺ አስማሙ ደግሞ ፍቱትና ልቀቁት፣ ተፈውሷል ልጅ አሉ። እንዴ እውነትሽን ነው? እዩ ጸለየለት? አዎ ጸልዮለታል። እግዚአብሔር ነው እስከ ዛሬ ይኸው የዛን ቀን ተፈታ፣ ሰላም ነው። ሚስት አግብቶ ወልዶ ልጁ አሁን ገና 6 ወሯ ነው።
ክብር እልልታ ለኢየሱስ ሃሌሉያ። እግዚአብሔር ይሰራል። ዛሬም ስለ ቤተሰቦቻችሁ እየተጨነቃችሁ የመጣችሁ ሰዎች እግዚአብሔር ይሰራል። በጌታ በኢየሱስ ስም አውጃለሁ። የእብደት መንፈስ ይመታ፣ ደዌ ይነቀል፣ እስራት ይበጠስ፣ መርገም ይሰበር። አዋጅ የተገለበጠ ይሆን። ክፉ አዋጅ ይገልበጥ፣ የሞት አዋጅ ይገልበጥ።
ከዛ ሶስተኛ ምስክርነቴ በዚች ልጅ ላይ የሆነው ነገር ነው። እቺ ልጅ እዚህ church እኔ ሲመጣ የምታውቁ ታውቃላችሁ። ይሄን ልጅ አዝዬ በጨርቅ በሸርባ ስርዬ እዛች ፎቅ ላይ ነበርኩ። ፎቅ ላይ ሆኜ መጀመሪያ ከመምጣቴ በፊት እማ ውሰጂኝ church ማለት ለካ አመት ያህል ስኳር ተገኝቶባታል። እኔ ብቻዬ ስለማሳድጋቸው ለእኔ አዝና አትነግረኝም፣ ትደብቃለች። እኔ እንዳልጨነቅ ብላ ሶስት ናቸው፣ ትልቁም ትና የዚህም ታናሽ ውጪ ነው። ከዛ እማዬ አንቺ እንዳትጨነቂ ሁልጊዜ ራሴን ትላለች። ሁልጊዜ በቃ እንዴ ምንድን ነው ያንቺ ራሴ እንደውም እኔ ስራ አላግዝም ብላ የምታለቅስ አውቃ እንትን ውሸት ይመስለኛል። ለካ እሷ ስኳር እያሰቃያት ነው። ቤት ውስጥ ፓስታ አልበላም፣ ሞኮሮኒ አልበላም፣ ዳቦ አልበላም፣ ድንች ወጥ አልበላም። እነዚህ የራቁ ናቸው። እዛ አንድ ቀን ስራ ሄጄ ይሄን ልጅ ይዤ መርካቶ ነበር የሚሰራው። መርካቶ ሄጄ ምንም አልነበረኝም፣ ብስኩት ነበር ማዞረው። እውነት እውነት እላቸዋለሁ ዛሬ እዚህ ጋር የቆምኩት በእግዚአብሔር ምሕረት የተነሳ ነው። በእግዚአብሔር ታምራት የተነሳ ነው። እዚህ የሚቆም ሰው አልነበርኩ። ይሄ ቦታ የሚናፍቀኝ ሰው ነበርኩ። ከታላላቆች አለቆች ጋር እዚህ ጋር ያስቀመጠኝ እግዚአብሔር ስሙ ይባረክ፣ ስሙ ይባረክ። እሱ ከፍ ይበል በዙፋኑ። ልጄ ስኳር በሽተኛ ሆና ለካ ዓመት አልፏታል። ከትምህርት ቤት እየወሰዷት ለካ እነሱ የመጨረሻ የጠበቁት መድኃኒት ሊጀምሯት ነበረ። ከሱም አልፎ ጭራሽ ጸጉሯ ይሄ በቃ እሳት የለበለበው ቦታ እንዴት ነው ውሃ ውሃ እንደሚቋጠር አንድ እጅ አያስነካም። እጇ ጸጉሯ በአጠቃላይ ቁስል ነው። ከዛ ለካ አንድ ቀን እኔ በሌለውበት ቀይ መስቀል ወስዶ ሁለት ግሉኮስ ጠጥታ ወደ ቤት አመጧትና የኔ ስልክ ሲደውል ስልክ አልነበረኝም። ከዛ ቀጥታ እናቷ ማግኘት አለበት ብሎ አንዱ ለራሱ ሚስቱ የኳስ አሰልጣኝ ነች። እሷን ለመቀበል ነው የመጣው። ሲመጣ ለካ በር ላይ ወድቃለች። የወደቀችውን አንስቶ በራሱ መኪና ወስዶ አሳክሟት ሙሉ ሕክምና ምንድን ነው ብሎ ሲጠይቃት አይ እናቴ ብቻችን ነው የምታሳድገው፣ ብቻዋ ነው የምታሳድገው፣ አባታችን የለም አለችው። ነው አዎ፣ እሺ አይዞሽ እናትሽን ነገ ማግኘት ፈልጋለሁ አለች። ያ ስኳር እንደተገኘም አልነገረችኝም። እማዬ አዎ ቢሮ ትፈልጊያለሽ አለች። ያ ሁሉ ምንድን ነው ህመሟን እየታመመች ለእኔን ጭምር ነበር የምትታመመው። የእኔን ህመምም ጭምር ነበር የምትታመመው። እኔ ለካ አላቅም። ከዛ እማ ትፈለጊያለሽ ቢሮ ሲመጣ አይዞሽ አትደንግጪ፣ ልጅሽ ስኳር በሽታ ተገኝቶበታል፣ መድኃኒት ቶሎ መጀመር አለባት። ስኳር በሽታ በጣም ከባድ ነው። በጣለው ሰዓት ልጅቷ ቦርሳ ላይ ጣፋጭ ነገር መጥፋት አይገባም። እንደገና ደግሞ በሰዓቱ መብላት አለባት፣ በሰዓቱ መጠጣት አለባት። እኔ እንኳን በሰዓቱ ሊያበላ እራትንም ለማግኘት ምን አይነት ስቃይ ውስጥ እንደነበርኩ እኔና ፈጣሪ ነው የሚያውቀው። ከባድ ፈተና ውስጥ ነበርኩኝ። እዚህ church የሚመጣበት ከዛ ምንም አላሉኝም። አይዞሽ እኔ 3000 ብር ሰጥሻለሁ፣ ጤፍ አስፈጭላት፣ ምግብም የሚያስፈልግሽ ነገር ካለ እኔ በመሀል አግዝሻለሁ። እሺ አልኩኝ። 3000 ብር ሰጠኝ፣ ጤፍ አስፈጨው። ያ ጤፍ አለቀ። እሱም ደግሞ አጋጣሚ መኪና ተበላሽቶበት መጥቶ አያውቅም። እኔ በሚመጣበት ሰዓት ምሳ ቋጥር ሌላት ይዤ እመጣለሁ እያለ እያመጡ እያበሏት ነበረ ትምህርት ቤት። ከዛ እማ አዎ እኔ እኮ ግን እዩ ጋር ብሄድ እድናለሁ። ይኸው እማ እዚህ ጋር እያየን አይደል ብዙ ሰው ነፃ ሲወጣ፣ እማ ማግሉ እኔ አንድ ቀን ስራ በቀረውት ቀን እናንተ ባዶ ታድራላችሁ እኮ። አይ እማ እስቲ ነገ ውሰጅኝ አለች። እሺ አልኩና መጣው። ሲመጣ የዛን ቀን በልቼ ያደርኩት 20 ብር ሸገር ዳቦ ገዝቼ ስኳር መግዣ አጥቼ 10 ብር ብድር ተቀበልኩ። ከዛስ 20 ብር እጄ ላይ ተርፋ ነበር፣ 40 ብር ነበረች። ከዛ 20 ብር ወደዚህ ሲመጣ ይዤ መጣው። 20 ብሯን ትራንስፖርት ከፈልኩኝ። 20 ብሯን እዛች ጋር ቁጭ ብዬ መባ ሲጀመር መባ ጣልኩኝ። መባ ሲጥል እማ በምን እንሄዳለን? ባክሽ እግዚአብሔር ያዘጋጃል አትጨነቂ ያልኳት። መባውን ጨርሶ ልክ እዩ ሲገባ መንፈሱ ተንቀጠቀጠ። እዛ ላይ ነው። እዚህ ፊት ለፊት ስለተቀመጠን አይደለም። እግዚአብሔር የትም ሆኖ ይሰራል። የሚሰራ አምላክ ነው። የሚሰራ አምላክ ነው። እሱ ለእኛ ይደበቃል እንጂ ከሱ የሚደበቅ ነገር የለም። ለካ መጀመሪያ ስንትንቀጠቀጥ አየሁትና አይዞሽ ነጻ ትወጫለሽ ዛሬ አታመልጥም እያልኩት፣ ከዛ ይሄ ልጅ አይቷታል፣ ትንሽ ነኝ። ከዛ እሷ ለካ ሽንት ቤት ሄደች መስሎኛል። ጫማውን እዛ ጥላ ለካ እዚህ ጋር መታለች። እዚህ ጋር መታ በዚህ ጋር እንደዚህ እየተንከባለለች እባብ ነኝ እባብ ነኝ ይላል። ከዛ ጸጉሯን እንዳለ ነጨችው እዚህ ጋር እየተንከባለለች። መጨረሻ ላይ አባ ለካ ይሄ ልጅ እማ ካኪት ካኪት አለ። ማክሊት ናት ስሟ። ካኪት እማዬ ሲል እኔ ማን የት አለች? ጫማውን ለካ ይወረውርላታል። እያለቀሰ ነው። ዝቅ ብዬ ሰዓት የኔ ልጅ ናት። አምላኬ ሆይ እንግዲህ ይዛታል፣ አትልቀቃት፣ ነፃ መወጣት አለባት። እቺ ብላቴና ከኔ ጋር መሰቃየት የለባትም አልኩ። እግዚአብሔር ደረሰልኝ። ሁለት ልጆቹን ብቻ ፈወሰ። ሶስተኛው ላይ እችን ብላቴና አንጡ አለ። ወዲያው ሲመጣ እንግዲህ ሰይጣኑ ለቃቃሚ መፎከር ስራው ስለሆነ ይፎክራል። እገላለሁ፣ አጠፋለሁ፣ ታጠፋለህ? አዎ እስቲ ና አጥፋ ሲባል ወዲያው እሱ ሲጠጋ ፓስታ ሆነ። እውነት እዛ ጋር ይመለካል። እዚህ ቤት እውነት ነው፣ ፓስታ ይሆናል። በጣም ገረመኝ። ከዛ ተፈወሰች፣ አዎ ነፃ ወጣች።
ነፃ ወጣች።
ሱካር የለም። እኔ እንደውም የዛኔ ሱካር ሲባል እንዴ ሱቅ ጠቅቶ የለም እንዴ እኛ ጋር ምን ሊሰራ መጣ? ወስዳችሁ አሸጡም እንዴ አልኩኝ። አንቺ ትስቂያለሽ በልጅሽ አሉኝ ዶክተሮቹ። አይ እንግዲህ ሱካር የሌለው ሱካር እኛ ሻይ ለመጠቀም የሌለው ሱካር ከየት መጥቶ ነው ብዬ ነው። እንደመጣውም እግዚአብሔር አገኘ፣ ተፈወሰች።
በቃ ከስኳር በሽታ ተፈወሰች።
በቃ ነፃ ነች። ሱካር ድንች ነሽ፣ ፓስታ ነሽ፣ እንደፈለገ ነው። ከዛስ አዎ ኧረ መፍትሄ ነው። ሳልናገር አላልፍም ብዬ ነው። እዚህ ልጄ ከተፈወሰች በኋላ መነሳት ይሆንልሻል አለ። ትነሻለሽ፣ ዝቅ ያልሽው ዓመት ይበቃሻል አለ። አሜን አልኩኝ። ከዛ ለእኔ ትንሽ ናት፣ ያው ሲሰጥ ለሰው ልጅ የተሰጠው ነገር ለዛ ለሚሰጥ ሰው ትንሽ ሊሆን ይችላል። ለእኔ ግን ትልቅ ነው ይሆናል። የተሰጠኝ 3000 ብር የዛን ቀን እኔ ባዶ የሚሄደው ሴትዮዋ ምሳ አልበሉም ነበረ። ምሳ አበላው፣ ቁርስ አበላው። ከዛስ ስልክ ገዛው በዛ 3000 ብር። የቀረችው 600 ብር እጄ ላይ ነበረች። 600 ብሯን ሳላጠፋ እጄ ከመርካቶ ፕላስቲክ ዕቃ ይዤ የመጣው። ያቺ ዕቃ እየጨመረች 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 የእውነት እላችኋለሁ ዛሬ በእኔ ቤት ችግር አይታይም፣ ችግር አይታይም። እኔ ለብዙዎች እየተረፍኩ ነው ያለው። ያቺ 3400 30 ምናምን ሺህ ብር ሆነች። 30,000 ብር የዛን ሰዓት የሰው ዕዳ ነበረብኝ። 30,000 ብር የሰው ዕቁብ እየሰበሰብኩ ባለቤቴ በጣም አስቸጋሪ ነው። አትክልት ቤት ከፍቼ የተለያየ ስራ ሰጥቼ ለካሱ በመጠጥና በሱስ ጨርሷል። የሰው ዕዳ 30,000 ብር ነበረ። ዛሬ እየከፈልኩኝ ማለት ነው 5,000 ብር ብቻ ቀርቷል። እሱም አሁን እንደፈለግኩ እንጀራ አስፈጭቼ ምን ብዬ እግዚአብሔር በበረከቱ እያጨማለቀኝ እንደፈለግኩ ያማረኝን እየበላው እግዚአብሔርን ነው ምላችሁ የተራብኩት ዘመን በቤቴ በቃ በረከት። ልጆች ጠዋት እንደዚህ ሲበሉ የቀረው መልሶ መልሶ አይበሉ። ሲበሉ የቀረውን አውጥቶ ለውሻ ነው ለድመት ነው የሚሰጡት። ያ ምንድን ነው? በእግዚአብሔር በረከት የተነሳ ነው። በረከት ከክርስቶስ ዘንድ ነው የሚጠ ከሰው ዘንድ አትጠብቁ።
እግዚአብሔር በረከት እሱ ከከፈተ ማንም ሊዘጋ አይችልም። ዛሬ ተው በሰፈር በቃ ታዋቂ ነኝ። ልጆቿን እንደዚህ የምታሳድግ ጀግና እናት ጎበዝ ተብዬ ምስክርነት ወረቀት ይሄ ምንድን ነው ሰርተፍኬት ሁላ ተሰጥቶኝ ጀግና እናት ነኝ። እግዚአብሔር ነው። ሁሉም ኧረ አንቺ እኮ እንዴ ምንድን ነው ከየት አንጥተሽ ነው የምታሳድጊያቸው? ምንድን ነው የምታበያቸው? እኔ አይደለሁም እኮ ናይ እኔ የተባረኩበት ቦታ ትሄጃለሽ፣ ትባረኪያለሽ። አንቺ እዩ ይላሉ። አቤት ስራ ቦታ እዩ ነኝ ስሜ እዩ ስሉ አቤት ታምር ነው። እዩ ማለት እዩ ሲጠራ የሆነ ሰዓት ለሰው ሰጠው። እዚህ ጋር በእጅ የሚታሰረው እጄ ላይ ነበረ። ገና ስራ ቦታ ሲሄድ ይሄን ሲያዩ ው እዩ ነሽ።
እዩ ካሉሽ ከዚህ በኋላም አቤት በይ።
አረ አቤት ነኝ አሁን እዩ።
እሺ እዩ ደህና ሁንልኝ። እሺ ደህና ሁኚ። እዩ በሏት እናንተም ስታገኘዋት።